በአማራ ክልል የአዊ ብሔረሰብ አስተዳደር ዞን የመስቀል በዓል በጉጉት የሚጠበቅና በተለየ ሁኔታ የሚከበር የአደባባይ በዓል ነው። በአገዎች ዘንድ የመስቀል በዓል የባህል አለባበስ የሚታይበት፣ የተጣሉ የሚታረቁበትና በርቀት የነበሩ ቤተሰቦች የሚገናኙበት በመሆኑ ማህበራዊ ትስስርን የሚያጠናክርም በዓል ነው። በዞኑ የጓንጓ ወረዳ ነዋሪዎች እንደተናገሩት በአገዎች ዘንድ ከዘመን መለወጫ በዓል ማግስት ጀምሮ በድምቀት የሚከበረው የመስቀል በዓል ሃይማኖታዊ በዓል ከመሆኑ ባሻገር የህብረተሰቡ አብሮነት እንዲጠናከር በማድረግ በኩልም አስተዋጽኦ የጎላ ነው። አንድነትን የሚያጠናክሩ ባህላዊ እሴቶችን ጠብቆ ማቆየትና ማጎልበት እንደሚገባም ነዋሪዎቹ አስገንዝበዋል።
ሽማግሌዎቹ አስቀድመን እርቅ እንፈጽማለን። ከታረቁ በኋላ ቂም የሚባል ነገር አይይዝም። ባህላችን ነው፣ ያው ባህል ነው። ይቅር ከተባለ በኋላ ቂም የሚባል ነገር አያስፈልግም። ስለዚህ እንደዚህ አድርገን አስታርቀን ይህ ጭፈራ ነው የምናሰልፈው፣ ደስ ብለን ነው የምናሰልፈው።
በጣም በጉጉት የምንጠብቀው ነው። በተለይ በምንኖርበት ማህበረሰብ ዘንድ፣ በአገዎች ዘንድ በጣም ትልቅ ክብር ያለው በዓል ነው። በጉጉት ይጠበቃል። ወዳጅ ዘመድ ይጠራሃል። መስቀል ከተከበረ በኋላ ያለው ሂደት በራሱ ይናፈቃል፣ ይጠበቃል በማህበረሰባችን ዘንድ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጓንጓ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ሕይወት ሀብተ ማርያም አላምረው የሰላም ምልክት የሆነው የመስቀል በዓልን ስናከብር በይቅርታ ወደ ሰላም የመምጣት በመሆኑ ሃይማኖታዊና ባህላዊ ትስስሩ እንዲቀጥል ትውልድ መስራት አለበት ብለዋል።
እንግዲህ የሰላም ምልክት የሆነ መስቀል ስናከብር በይቅርታ አሮጌውን ዓመት ያሳለፍነው ወደ አዲስ ዓመት ነው፣ ወደ አዲስ ተስፋ የምንገባበት ስለሆነ ይቅር በማለት ወደ ሰላም የምንመጣበት ስለሆነ ይህንን ሃይማኖታዊና ባህላዊ ትስስራችን አንድ አድርገን ትውልዱ እንዲቀጥል ነው ማሳሰብ ፈልግ።
የበዓሉን እሴቶች ማጎልበትና ማስተዋወቅ እንዲሁም ለትውልድ ማስተላለፍ ኃላፊነት አለብን ያሉት የጓንጓ ወረዳ ዋና አስተዳዳሪ ሰለሞን ቦጋለ አሁን የሚስተዋሉ ችግሮችን ለማስተካከል የሚጠቅም መልካም እሴት ያለው በዓል እንደሆነም ጠቁመዋል።
ይህ ባህል፣ ይህ እሴት እንዲጎለብት ትልቅ ስራ መሰራት መቻል አለበት። ምክንያቱም ማህበረሰባችንን ስናስተዳድር በህግና በህግ ብቻ አይደለም ማህበረሰቡ የሚተዳደረው። የባህላዊ እሴቱን አጠናክሮ መቀጠል በጣም ትልቅ ፋይዳ ያለው ነው። ምክንያቱም ችግሩን ማህበረሰቡ እርስ በርስ እዛው መፍታት መቻል አለበት። ስለዚህ ስለሆነ ይህን መስቀል በዓል ስናከብርም ዛሬ ላይም እንደዚህ አይነት እርስ በርስ ኩርፊያ የነበረባቸው ግለሰቦች ታርቀው ነው ወደዚህ እየገቡ ያሉትና ይህን ለማጠናከር፣ ይህን ለማስቀጠል እኛም እየሰራን ያለ ነው። ይህን አጠናክረን እንቀጥላለን።
የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ አስረስ ያዘው የመስቀል በዓል ተስፋ ያመጣል ተብሎ የሚታሰብበት በዓል መሆኑን ገልጸው ከትውልድ ወደ ትውልድ እንዲተላለፍ እየተሰራ መሆኑንም ተናግረዋል።
ከነበርነው የክረምት ከአሮጌው ከምናሳልፈው ዓመት ቀጣይ ላይ ብርሃን ይመጣል ተብሎ የሚታሰብበትም በዓል ስለሆነ እንደ አዊ በጣም ትኩረት ሰጠን የምናከብረው ባህል ነው።
መስቀል በአገው ምድር የተለያዩ ስነ ስርዓቶች የሚከወኑበትም ነው። ከነዚህም የችቦ ማብራት፣ ተወዳጁ የአገዎች አብዚ ወይም ጉዝጉዞ፣ የእርድ ስነ ስርዓቶች በዋናነት የሚጠቀሱ ናቸው።